ነገር የለውም። ይህ ቲክቶክ ስርዓት አጣ፣ ይህ ቲክቶክ የጋጣ ወጥ መናኸሪያ ሆነ ስንል ዩቲዩቡ የአህያ መናኸሪያ ይሁን፣ ፋንድያ ብቻ የሚለቀምበት፣ እየተሄደ በየመንገዱ የሚንጠረጠርበት፣ አንድ ቁም ነገር፣ አንድ የሚያስቅ ነገር፣ እንደው ደስ የሚል ነገር እንደው አይታችሁት እንደው ከቤተሰብ ጋር ከልጆች ጋር በቲቪ።
መቆየት ደግ ነው፣ መኖር ደጉ ገና ብዙ ያሰማናል ማለት ነው። ለሚዬ ትላንትና መታ እንዲያው የምትገባበት ርዕስ ግን እውነቷን እኮ ነው። እውነቴ ነው የምላችሁ። መታ እንዲያው አህያ ፋንድያ ትለናለች። በቃ እንዲህ የሆነ በቃ ርዕስ ሲጠርባት እኮ ለሚዬ መታኛ ላይ ትዘምትብናለች እኮ፣ ትዘምትብናለች እኮ። መሳሪያዋን አዘጋጅታ አቀባብላ ትመጣና ትዘምትብናለች። ግን ለእውነት ነው የምትዘምተው። እውነቴን ነው የምላችሁ እና ለእውነት ነው የምትዘምተው ነው በቃ ብዘምትብንም በቃ እውነት አለ ከእሷ ጋር ማለት ነው። መቆየት ደግ ነው። የአህያ ፋንድያ ተባልን። በቃ የአህያ ፋንድያ ግን እኛን አይጨምርም። ፋንድያዎቹም ገባ ገባ በሉ ማለት አዎ፣ ፋንድያዎቹም ገባ ገባ በሉ። መረጃውን ይዤላችሁ መጥቻለሁ። የኔን ቻናል የሚያዘጉት አንደኛው መረጃ አለ። የመረጃቸውም ደግሞ ያልወጣባቸውም አለ፣ አወጣዋለሁኝ። ያው አንዳንድ እያልኩ ልጠቀመው እንጂ አንዳንድ እዛ ሰፈር እኮ አንዳንድ record እያወጡ አንዳንድ subscribe የሚለቅሙት እኔ እንኳን ለ subscribe አይደለም፣ ግን አንዳንድ እያልኩኝ መረጃውን ላውጣ። ወይዘሮ አፊያም በእኔ ላይ ዘምታለች እንደምታዩት ማለት ነው። ያኔ በሙቢ የምታውቋት ማለት ነው። መረጃውን ይዤላችሁ መጥቻለሁኝ። የኔም YouTube channel ያው የዛ ሰፈር የፋንድያዎቹ ሰፈር ማለት ነው። የፋንድያ የአህያ ፋንድያዎቹ ሰፈር በቃ ደህና ስም አውጥታላችኋለች ማለት ነው። እዛ ሰፈር እንግዲህ የኔንም ቻናል እንዴት እንደማዘጋት በቲክቶክ ነው ራሱ live ላይ ተቀምጠው ሂዱ እንደዚህ አድርጉ፣ በ group link ላኩ፣ እንደዚህ እንደዚህ አድርጉ እያሉ ቪዲዮ እየሰሩ በ group እየሰጧቸው ሪፖርት የሚያደርጉት ምናምን ነገር በቃ የሚያደርጉት ራሱ የክፋት ጥግ ማለት ነው። እና በቲክቶክ ይዘውኝ ሄደው እንደዚህ ሲያደርጉ ነበረ ማለት ነው። ሌሎችም አሉ። እንደዛ ነው እላቸዋለሁ። እንዲህ ለምለምዬ እንዲው ለምዬ ወረደችብን እኮ ወረደችብን ወረደችብን። ልክ ልካችሁን ነገረቻችሁ። እኛን አይጨምርም እኮ እኔን ጀግኖቹን የመዲያም ቅመሞች እኮ እኔ በነገራችን ላይ እንደ ለሚ ነው መሆን የምፈልገው። እውነቴን ነው የምላችሁ። በቃ እኔ ምን አገባኝ፣ እውነተኞች ይከተሉ። በቃ እውነትነቱን ነጭ ነጩ ንግር በቃ እንዴ አሁን እኮ የሚመጡት እኮ እንዳለ ማለት ነው። ቁጭ ብላችሁ እኮ በቲቪ እውነቷን እኮ ነው ቤተሰብ ጋራ ልጆች ጋር ምናምን ቁጭ ብላችሁ የምታዩት እኮ የለም እኮ የለም እኮ የዝሙት መናኸሪያ የአህያ ፋንድያ መዋያ ከሆነ ዩቱቡ ማለት ነው። እውነቴን ነው የምላችሁ። እና እንደው የምትሳደቡም አላችሁ ደግሞ ለሚን ማለት ነው። እውነትን እኮ የተናገረችው እውነት ቢመርም በቃ ዋጡት። እውነታውን ነው የምትናገረው ለሚዬ ማለት ነው። እውነታውን ይሄ ቅናት የምትሏላችሁ ምናምን አብሬሽ ስለበለጠሽ ምናምን የምትሏላችሁ ማለት ነው። እሷ እንደዛ አይደለም። ለአንዱ እንትኗ ለአንድ ሆዷ ምን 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 ይበቃታል እኮ እንደዚህ እየሰራች በቃ 50 ኮተት 50 በግ 50 ፋንድያ ከምትሸክፍ በቃ ጽድት ያለ ጥርት ያለ በቃ 1000 ሰው በቂ እኮ ነው። በእናታችሁ እውነቴን ነው የምላችሁ። እና ቅናት ምናምን በቃ እንደዚህ የምትሏት ግን ለሚዬ ማለት ነው። አይ አያለመታደላችሁና መታ ትላንትና የአህያ ፋንድያዎች የአህያ ፋንድያ መናኸሪያ ሆነ። አዎ ስፖንጅ እያደረጋችሁም ብላል እንግዲህ ሩታዬ ነካ ነካ አርጋታለች። በነገራችን ላይ ቂጣችሁ ላይ ስፖንጅ እያደረጋችሁ ልብስ እየቀያየራችሁ፣ በነገራችን ላይ ሩታዬ ማለት ነው የምትቀይረው ልብስ እኮ ራሱ የላትም። እውነቴን ነው የምላችሁ የላትም እኮ ያችኑ ያችኑ 10 የማትሞላ ልብስ አለቻት። 10 እኮ አትሞላ። እሱም የመዳም ቅመሞች የመዳም በጎች የላኩት በጎቹ ማለት ነው እነሱ የላኩት ነው። ሩታዬ ልብስ ያላት ቁምጥምጥ ያለ ደህና ልብስ አላት። ግን አንዳንድ ቀሚስ አላት፣ የሀበሻ ቀሚስ በጎቹ የሚገዙ ኧረ እሱንም እየተከራየ ነው። እናንተ እየገዛች አይመስላችሁም ማለት እየገዛች አይምሰላችሁ፣ እየተከራየ ነው። የሀበሻ ቀሚሱ ደግሞ አይለበስም። አንድ ጊዜ ትከራያለች። የእናንተ ብር ያው ዝም ብለው ነው እንትን ምግብ ነው የሚበሉበት ማለት ነው፣ ወይም የቤት ኪራይ ይከፍሉበታል። እና ይቺ ቁምጥምጧ ናት የእሷ ልብስ እንግዲህ ንብረቷ፣ የሩታዬ ንብረት ይቺ ቁምጥምጧ ልብስ እሷ ናት ማለት ነው። እና ልብስ እንኳ ራሱ የላትም። ያችኑ እያጠበች ምናምን ነገር በቃ እየቀያየረች ምናምን ነገር ትመጣለች ነገ ጧት በቃ ክብሯን ዝቅ አድርጋ ማለት እውነቷን እኮ ነው። ለምን አያገባሽም ሲጀመር ማለት ነው። የሚወድሽ ወንድ ለትዳር የሚፈልግሽ እኔ ብዙ ጊዜ ተናግሬያለሁ በነገራችን ላይ ማለት ነው። ለትዳር የሚፈልግሽ ወንድ ለልጆቼ እናት የወደፊት በቃ ህይወቱ ህልሙ ሁለ ነገሩ ከሆንሽ እንደዚህ ከማንም ጋር እያያያዘ እንደዚህ አረችው እንደዚህ ሄደች እሱ ፍቅረኛዋ ነበረ ምናምን ምናምን እያለ አያዋርድሽም በውሸት ማለት ነው። እና so ዋናው ነገር ማወቅ ያለባችሁ ሩታና አብሬሽ አይ መቼም የሚያገባት አይመስለኝም በነገራችን ላይ ማለት ነው። በቃ ተጠቅሞ ነው የሚጥላት፣ በቃ እንደ እቃ ማለት ነው። እቃ ተጠቅማችሁ ተጠቅማችሁ በቃ ሲያልቅ ይሆናል አይደል? አገልግሎቱ ሲጨርስ ዙባላ ነው የምጥሉት። ልክ ሩታዬም አብሬሽ እንደዚህ ተጠቅሞ ተጠቅሞ ዙባላ በቃ ነው የሚጥላት ማለት ነው እና እንደዛ ነገር ነው እላችኋለሁ። እነ ሶፊን፣ እነ ማሪናን፣ እነ ቶፊቅም ደግሞ ሞንጨር ሞንጨፍ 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 አድርጋችኋል ማለት ነው። እውነቷን ነው። የጓደኛ ጓደኛዬ ብላ አብራ ይሄ እኮ ያለ ነው። ግን በነገራችን ላይ አሁን ላይ እኮ በጣም በዝቷል። የጓደኛን ባል መቀማት ምናምን ነገር በጣም በዝቷል፣ እውነት ለመናገር ማለት ነው። እና ማሪናም እንግዲህ አብራ ከሶፊ ጋር እህቴ ምናምን እያለች ከርማ ያው ይዛ ጠበቀቻት፣ ባሏን እየተንከባከበች ማለት ፍቅረኛዋችም እኮ አላገባችሁም። ፍቅረኛዋን ስትንከባከብ ኖረ አሁን ደግሞ መጣች። አብረው ሲበሉ ሲጠጡ እንደዛ ነገር አያምርም። የምር ለልጆቻችሁ አስተላልፉ፣ ጥሩ ነገር አስተላልፉ። አሁን በኋላ እኔ የምር ጥሩ ነገር በቃ ልጆች የማያፍሩበት ነገር ነው ማስተላለፍ የምፈልገው ማለት ነው። እና ማለት ነው እንግዲህ ቢመረንም እንዋጠው። ለሚ ትክክል ነው ያወራችው። በፊት ቲክቶክ ነበረ፣ ቲክቶክ የተግማማ ነው። አሁንም ግን ዩቱብ ላይም በቃ ግን ሰው የሚፈልገው ይሄን ስለሆነ በቃ የሆነ ለቅሶ ምናምን በቃ ይሄን ይሆናል አይደል ግው የሚያደርግ ሰዓት በቃ እንደዛ ስለሚፈልግ የመዳም ቅመሞች ግር ብለው ይሄዳሉ። እነሱም ተበላሹ ማለት ያበላሽናቸው እኛ ነን ተከታዮቹ ማለት ነው። ጥሩ የሚሰራበት ቦታ ላይ የለንም፣ በቃ የለንም እኮ ባዶ ነው። እና እንደዚህ አይነት ቦታ ላይ እይታ ሲበዛ እነሱም በልበል በልበል በል እንግዲህ የኢትዮጵያ ኑሮ ውድነት በልበል የቤት ኪራው የአዲስ አበባ የቤት ኪራይ እነ አብረሽዬ እነ ሩታዬ እነ ማነው እነ ሀይሚሻ እነ ሁሉም ሁሉም ማንም ማንም ንጹህ የለም። እንደዛ ሲል በቃ ግን ያው እነዛኞቹ እነ ሀይሚሻ ምናምን ቢሰሩ ያኔ عادي prank ምናምን ነገር ነው፣ ችግር የለም። ትምህርት ባያስተምርም عادي አንዳንዱ ያስተምራል። ግን እነዚህኞቹ ሚስቴን ወሰዳት ፍቅረኛ ሴት ማር የሩታ በጣም እያራከሰ ነው፣ እያራከሳት ነው የእውነት እና በጣም ይደብራል። ለማንኛውም እና የኔን ቻናል እንግዲህ የሚያዘጉት እዛ ሰፈር ፋንድያ ሰፈር ማለት ነው። ፋንድያዎቹ ሰፈር እንግዲህ በቃ ምን ልበላችሁ ማለት ነው። ቲክቶክ ራሱ እየወሰዱ የኔን የእሷን እንትን በሉ እያሉ በ group እየወሰዱ link ኤን ሪፖርት የሚያደርጉት የአፊያም group አለ፣ የነዛኞቹም group አለ ማለት ነው። ተመልከቱ እንግዲህ እህቴ ማለት ነው እንግዲህ ሙስሊሟ እህቴ የኔን ፎቶ ሰቅላ የሉልን ቻናል እናዘጋ ብላ እንደዚህ በቲክቶክ እንትን ማለት እኔ ከሱ አልጠብቅም። በጣም ይገርማል ማለት ነው። እና እኔን ማሰደብ የኔን ቻናል ማዘጋት ላንቺ አይጠቅምሽም። የእውነት በጣም በጣም ማለት ነው። ከማልጠብቀው ሰው እንደዛ አይነት ነገር ሳገኝ በጣም ነው የሚገርመው። እና ውዶችዬ ያው እኔ እንትኑ strike የላኩብኝም ሪፖርት ያደረጉብኝም warning የሰጡ በእነሱ ምክንያት ማለት ነው። ሪፖርት ሲያደርጉ ምናምን በቃ አይደል በመጥፎ ነገር እንትን ስላሉ በጣም ቻናሌ ያው አንድ እድል ነው ያለኝ እውነት ለመናገር። እሱንም ደግሞ አሁን የሰው ቪዲዮ እየተጠቀምኩኝ ነው ያው ወይሌ ማለት ነው። አላህ ይጠብቀኝ። በቃ እኔ ምንም ማስመሰል ምናምን አይደለም፣ እውነት ነው የምናገረው። እና የኔን ቻናል ብተውልኝ በቃ ጥሩ ነው። ፋንድያዎቹ ሰፈሮች ማለት ነው። ፋንድያዎቹ ሰፈሮች የኔን ቻናል ብተውልኝ ሀሪፍ ነው። አልደረስኩባችሁም። ነጭ ነጭ ነው የምናገረው ማለት ነው። ለሁላችንም ልብ ይስጠን፣ እውነት ለሁላችንም ልብ ይስጠን። እኛም ጥሩ ነገር የምንከታተል ያድርገን፣ ጥሩ ስራ የምሰራ ያድርገን ማለት ነው። ያው እኔ ሩታዬን አልሳደብም፣ በቃ አልሳደብም ሩታዬን ማለት ነው። አልሳደብም። አብሬሽን ልሳደብ የሚሰሩ ስራ ያስጠላኛል። በቃ እኔ እኮ እነሱን አልጠላቸውም፣ ግን የሚሰሩ ስራ የወረደ በጣም በተለይ አብሬሽ ነው እንግዲህ ይሄን ነገር ሁሉን ነገር ያኔ ደራሲው እኮ እሱ እኮ ነው ደራሲው እንድን የሚጽፈው እኮ እሱ ነው። እና ጽፈው የተሰጣቸውን ነው የሚሰሩት ማለት ነው። ሩታዬ ብትል ነዳኔ ብትል በቃ እንደዚህ እናድርግ ምናምን አብሬሽ ነው። እና የፈጣሪ ልብ ይስጥ ማለት እንደዚህ አይነት ነገር እንደው ምን አለበት ጥሩ ነገር አስተላልፉ ብላለች። በቃ ለሚ ማለት ነው ጥሩ ነገር አስተላልፉ፣ ጥሩ ነገር አስተላልፉ፣ በቃ የሚጠቅም ቁጭ ብሎ የሚታይ ምናምን በዓለም አቀፍ famous መሆን እፈልጋለሁ ብለህ አብሬሽ ማለት ነው። እኔ አስረግጬ የምነግርህ ዓለም አቀፍ famous መሆን እፈልጋለሁ ብለህ ግን የተጃጃለ ስራ መስራት ኧረ በጣም ያስጠላል ማለት ነው። ከውጭ ተማሩ ብላችኋለች። ለምን ከውጭ ተማሩ ጥሩ ነገር ማለት ነው። እንደዛ ነው እላችኋለሁ። በዚህ አይነት መቼም ዓለም አቀፍ አይደለም ኢትዮጵያ አቀፍ ራሱ አትሆንም ማለት ነው። ክልል አቀፍ ራሱ አትሆንም፣ ጉራጌ አቀፍ ራሱ አትሆንም። የእውነት ክልል አቀፍ ማለት መሆን አትችልም በዚህ አይነት ውዶችዬ። እንደዛ ነው። Like፣ share፣ subscribe አድርጉ። ወዳችኋለሁ። ፋንድያዎቹ በጎቹ ማለት ወዳችኋለሁ። አብሽሩ።